ልብ ለልብ እውነተኛ የፍቅር ገድሎችና ልብ ወለዶች የሚሰሙበት የልቦ ቤት። ለዚህ ቻናል አዲስ ከሆኑ subscribe ማድረግዎን እንዳይረሱ። እድል ፈንታ። ደራሲ ኸርማን ሄስ፣ ትርጉም ሰላሚዮን ኢዶሳ። ክፍል 7፣ ምዕራፍ 7። በረዶ እንደገና በወንዞች ላይ መንሳፈፍ፣ የወይኑ ሽታም ከበሰሉ ቅጠሎች ስር መነሳት ጀምሯል። ጎልድመንድ በደማቅ ወቅት ውስጥ ተጓዘ። የማይጠግቡት አይኖቹ ከጫካው ከተራራዎቹና ከዳመናው ሲሳይ ጠጡ። ከእርሻ እርሻ፣ ከመንደር መንደር፣ ከሴት ሴት ተንከራተተ። በብዙ ቀዝቃዛ ምሽቶች ልቡ በታላቅ ስቃይ እየታመመ መብራት የበራበት ቤት ሲያይ መስኮት ስር ሄዶ ቁጭ ይላል። በዓለም ላይ ያለ ሰላም፣ ይህን ሁሉ የሚወድ እሱ ግን ሊደርስበት ያልቻለው ነገር በደማቅ ከፋይ ብርቅርቅታ ውስጥ ሆኖ ያበራል። በደንብ ያወቃቸው የሚመስሉ ነገሮች ሁሉ፣ ሁሉም ነገር አሁንም አሁንም ይደጋገማል። በእርግጥ በየጊዜው በተለየ ሁኔታ ቢሆንም ተመልሶ ይመጣል። ሜዳዎቹንና የከብት ማሰሪያ መስኮቶቹን አቋርጦ ወይንም በድንጋያማ መንገዶች ላይ የሚያደርገው ረጅም ጉዞ፣ በበጋው ደን ውስጥ መተኛቱ፣ በየመንደሩ መዞሩ፣ ወይንም ድርቆሽ አገላብጠው ወይንም ደግሞ ጌሾ አገላብጠው እጅ ለእጅ ተያይዘውና ተቧርነው ወደ ቤታቸው የሚመለሱትን ወጣት ልጃገረዶች መከታተሉ፣ የሚያንቀጠቅጠው የመጀመሪያው የመጹ ቀን፣ የመጀመሪያው ቁጡ ውርጭ፣ ሁሉም ነገር ተመልሶ መጥቷል። ከአንዴም ሁለቴ በቀጭን መቀነት አሸብርቆ ማብቂያ በሌለው ሁኔታ በዓይኑ ላይ የተጠቀለለ አልፏል። ጎልድመንድ ብዙ ዝናብና አመዳይ ወርዶበታል። አንድ ቀን በእምቡጦች ምክንያት ከሞላ ጎደል ፈዛዛ አረንጓዴ በሆነ የተበታተኑ የቢች ዛፎች ባሉበት መንገድ በኩል ወደ አንድ ኮረብታ ላይ ወጣ። ከተራራው ጉብታ ላይ ሆኖ ከእግሩ ስር አዲስ መንገድ ተዘርግቶ አየ። አይኖቹ በደስታ ተዋጡ። በጉጉት የመጠበቅ የፍላጎትና የተስፋ ጎርፍ ልቡ ውስጥ ጎረፈ። ለብዙ ቀናት ወደዚህ ክልል እንደተቃረበ ታውቆታል። በናፍቆት ሲጠብቀው ነበር። አሁን በዚህ ቀትር ደግሞ አስደናቂ ነገር ሆኖ መጣበት። የመጀመሪያ እይታው ምልክት በተስፋ የሚጠብቀውን ነገር አጠናከረለት፣ አጸናለት። አቆልቁሎ ሲመለከት በግራጫ ግንዶችና በቀስታ በሚወዛወዙ ዛፎች ውስጥ አረንጓዴና ቡናማ ሆኖ የተዘረጋ ሰማያዊ ብርጭቆ መስሎ የሚያብረቀርቅ በሰፊ ወንዝ የተተለመ ሸለቆ አየ። ብቻውን በከብት ማሰማሪያ ሜዳና በጫካው ለብቻቸው እዚህና እዚያ በሚታዩት እርሻዎች ወይንም ደግሞ በአሮጌ ሰፈሮች ውስጥ ያለ ዓላማ ያደረገው መንከራተት ካሁን በኋላ ለረዥም ጊዜ ያህል እንደማይኖር ተሰማው። እዚያ ታች ወንዙ ይፈሳል። ከጎኑ ደግሞ በንጉስነቱ ግዛት ውስጥ ከሚገኙት መንገዶች ሁሉ በጣም የሚያምረውና ታዋቂ የሆነው መንገድ ተንጣሎ ይታያል። እዚያ ባለጸጋና ለጋስ መሬት ተዘርግቷል። ታንኳዎቹና ጀልባዎች ይጓዛሉ። መንገዱ ወደሚያምሩ መንደሮች፣ የሀብታም ቤቶች፣ ገዳማትና የበለጸጉ ከተሞች ይወስዳል። ማንም የፈለገ ሰው እንደነዚያ መከረኛ የባላገር መንገዶች ድንገት ጫካ ውስጥ ወይንም ደግሞ በእርጥብ ሸለቆ ውስጥ ዘላሉ ብሎ ሳይፈራ ለቀናትና ለሳምንታት በዛ መንገድ ላይ ሊጓዝ ይችላል። ሲናፍቀው የነበረው አንዳች ነገር ከፊቱ ተዘርግቷል። ያን ዕለት ማታ ከሰፊው አውራ ጎዳና ጎን በወንዙና በቀይ ወይን አትክልት ስፍራ መሃል ወደ ተሳገች አንዲት መንደር ጋር ደረሰ። ሰቀላ ጣሪያ ያላቸው ቤቶች ላይ የሚታየው የሚያምር የእንጨት ሥራ ቀይ ቀለም ተቀብቷል። በድንጋይ ደረጃዎች የተሞሉት የቀስቱ መግቢያ መንገዶችና ጠባብ ሰርጥ መንገዶችም ይታያሉ። የብረት መቀጥቀጫው ቀያይ የእሳት ፍንጣሪዎችን ወደ መንገዱ ይወረውራል። ጥርት ያለው የመስፋ ደውል ይሰማል። ጎልድመንድ ከወይን በርሜል የሚወጣውን የወይን መዓዛ ሊያሸት የመጥመቂያ ክፍሉ በር ጋር እያነፈነፈ ከወንዙ ዳር ደግሞ የውሃውንና የቀዝቃዛዎቹን ዓሦች ጠረን እያሸተተ እያንዳንዱን ሰርጥና ጥጋ ጥግ ሁሉ ሰለለ። ቤተ ክርስቲያንና የመቃብር ቦታ እንዳለም አየ። ሌሊት የሚሆነውን ጥሩ ጎተራ መፈለጉንም አልረሳውም። መጀመሪያ ግን ቄሱ ቤት ሂዶ ዕድሉን ሊሞክርና ምግብ ሊጠይቅ ፈለገ። አንድ ቀላ ያለ ጸጉር ያላቸው ወፍራም ቄስ ጥያቄዎችን ጠየቁት። ጎልድመንድ የሕይወቱን ታሪክ ትንሽ እየቆረጠና እየቀጠለ ነገራቸው። እዚያ ወዲህ ጥሩ የወዳጅ አቀባበል ተደረገለት። ምሽቱን ከጥሩ ምግብና ወይን ጋር በረጅም ወሬ አሳለፉት። በነጋታው ከወንዙ አጠገብ በአውራ ጎዳናው ላይ መንገዱን ቀጠለ። ጀልባዎችና ከአንድ ግንድ የታሰሩ ታንኳዎች ሲንሳፈፉ አየ። የፈረስ ጋሪዎችን አሳለፈ። አንዳንዶቹ ከፊቱ ያለውን መንገድ እያስፈሩት ሄዱ። የጸደይ ቀናት በተለየ ውበት ተሞልተው ከነፉ። መንደሮችና ትናንሽ ከተሞች ተቀበሉት። ሴቶች ከአጽዶቻቸው አጥር ኋላ ቡናማው አፈር ላይ ተንበርክከው የተክሎቻቸውን ስር እያጠባበቁ ፈገግ አሉለት። ወጣት ልጃገረዶች በየመንደሩ መንገዶች ላይ በምሽት ይዘፍናሉ። ወፍጮ ቤት የምትሠራ አንዲት ወጣት ልጃገረድ በጣም ደስ ስላለችው በአካባቢው 2 ቀናት አሳልፎ ሊያውቃት ሞከረ። ከእሱ ጋር ማውራትና መሳቁን ወደዋለች። ወፍጮ ቤቱ ውስጥ ቢሰራና ለዘላለሙ እዛው ቢኖር ደስተኛ እንደሚሆን አሰበ። ከዓሣ አጥማጆች ጋር ተቀምጧል። ባለጋሪዎች ፈረሶቻቸውን ሲጋልቡና ሲያበጥሩ አግዟቸዋል። በምትኩ ዳቦና ስጋ ሰጥተውታል። የተጓዦች ተግባቢ ዓለም ከረጅም ብቸኝነት በኋላ ጥሩ ስሜት ፈጠረለት። ከብዙ ረሃብ በኋላ በየቀኑ ጥሩ ምግብ እየተመገበ ደስ እያለው በዚህ አስደሳች ሞገድ መወሰዱን መረጠ። ሞገዱም እየጠረገ ወሰደው። አውራ ጎዳናው ወደ ጳጳሱ ከተማ በተጠጋው ቁጥር የበለጠ እየተጨነቀ ቢሆንም ደስ የሚያሰኝ ሆነበት። ዛፎች እስካሁን ከነቅጠላቸው የሆኑበት አንድ መንደር ጋር ደረሰ። ከወንዙ አጠገብ የምሽት ሽርሽር አደረገ። ውሃው ድምፁን አጥፍቶ ይፈሳል። ጎርፉ እርቃናቸውን ከሩቁ የዛፎች ስር በታች እያቃሰተ ይጎርፋል። ጨረቃዋ ከኮረብታው በላይ ብቅ ብላ ወንዙ ላይ ታንጸባርቃለች። ከዛፎቹ በታች ጥላዋን አጥልታለች። እዚያ ጋር አንዲት ልጅ ቁጭ ብላ ስታለቅስ አገኛት። ከፍቅረኛዋ ጋር ተጣልታ ትቷት ሂዷል። ጎልድመንድ አጠገቧ ተቀመጠና በሐዘን የተሞላውን ታሪኳን ሰማላት። እጇን እያሻሸ ስለ ጫካውና ስለ አጋዘኑ እየነገራት በትንሹ ሲያረጋጋትና ሲያስቃት እንዲስማት ፈቀደችለት። ነገሩ ግን በዚህ ቅጽበት የእሷ ጎረምሳ እሷኑ ፍለጋ ተመልሶ መጣ። ተረጋግቶና በመጣላቱ ተጸጽቶ ነበር። ሆኖም ጎልድመንድን አጠገቧ ተቀምጦ ሲያይ ተወርውሮ በሁለት እጆቹ በቡጢ ቀጠቀጠው። ጎልድመንድ ራሱን መከላከሉ ቢከብደው በመጨረሻ ግን ሰውየውን ታግሎ አሸነፈው። ወጣቱ ወዲያው እየተሳደበ ወደ መንደሩ ሲሮጥ አየው። ልጅቷ ገና ድሮ ተሰውራለች። ጎልድመንድ በተኩስ አቁሙ ስላልተማመነ ለሌሊቱ ያለውን አልጋ ትቶ ጸጥ ባለው ወርቃማ አካባቢ በጣም ረክቶና እግሮቹ በመጠንከራቸው ተደስቶ ጤዛው ጫማው ላይ ያለውን ነጭ አቧራ እስኪያጥበው ድረስ በጨረቃዋ ብርሃን እየታገዘ ግማሽ ሌሊት ተንከራተተ። ወዲያውኑ ድካም ተሰማውና አጠገቡ ካለው ዛፍ ስር ጋደም እንዳለ እንቅልፍ ወሰደው። ፀሐይ ስትገር የሆነ ነገር ፊቱን ኮርኩሮት ነቃ። እንቅልፍ እንደተጫጫነውና አይኑን እንደጨፈነ የሚኮረኩረውን ነገር በእጁ ገፋ አድርጎ እንደገና አንቀላፋ። ነገር ግን የሚኮረኩረው ነገር አሁንም አባነነው። አንዲት የባላገር ልጅ በወንዝ ዳር ዛፍ ስንጥር እየኮረኮረችው ቆማ እያየችው ነበር። ተደነቃቅፎ ተነሳ። ሁለቱም ፈገግ ብለው ጭንቅላታቸውን እያወዛወዙና እየተሳሳሙ ሰላምታ ተሰጣጡ። እንቅልፍ የበለጠ ምቹ ወደሚሆንበት ወደ በረት ወሰደችው። ከዚያ ጥቂት ጋደም ካሉ በኋላ በትንሽ ባልዲ ገና የታለበ ትኩስ ወተት ይዛ ተመልሳ መጣች። ጎልድመንድ ከጥቂት ጊዜ በፊት መንገድ ላይ ያገኘውን ሰማያዊ የፀጉር ሪባን ሰጣት። መንከራተቱን ከመቀጠሉ በፊት እንደገና ተሳሳሙ። ፍራንዚስካን ትቷት ሊሄድ በመሆኑ አዝኗል። ያን ዕለት ምሽት በአንድ ገዳም ውስጥ መጠለያ አገኘ። በነጋታው ጠዋት ወደ ቅዳሴ ሄደ። እጅግ ብዙ ትዝታ ልቡ ላይ ተቆለለበት። የክቡ ጣራ ቀዝቃዛና ከባድ አየር፣ እንዲሁም ከእብነ በረድ በተሠራው ኮሪደር ላይ የሚንጣጡት ነጠላ ጫማዎች ልብ በሚነካ ሁኔታ የሚያውቃቸው ሆነው ተሰሙት። ከቅዳሴ በኋላ የደብሩ ቤተ ክርስቲያን ጸጥ ረጭ ብትልም ተንበርክኮ ቀረ። ልቡ በተለየ ሁኔታ ተማሰለበት። ያን ዕለት ሌሊት ብዙ ሕልም አየ። ሸክሙ እንዲያርፍና ለምን እንደሆነ ባይገባውም ትንፋሽም ቢሆን ሕይወቱን እንዲለውጥ ውስጡ ሲገፋፋ ተሰማው። ምናልባት የማኅበሩን ትዝታና ሃይማኖተኛ የነበረበት ወጣትነቱ ብቻ ይሆናል የገፋፋው። ብቻ ንስሐ ለመግባትና ራሱን ለማንጻት ውስጡ ተነሳሳ። ንስሐ ሊገባና ሊናዘዛቸው የሚገባቸው ትናንሽ ኃጢአቶችና በደሎች ነበሩት። ነገር ግን ከሁሉም ከበድ ብሎ በእጁ የሞተው የቪክቶር ሞት ሸክም እንዳለበት ተሰማው። አንድ ቄስ አገኘና በተለይም የምስኪኑን አንገትና ጀርባ በስለት ስለ መውጋቱ ተናዘዘ። ኦ ገና ንስሐ ከገባ ስንት ጊዜ ሆነው! የኃጢአቱ ብዛትና ክብደት ገዝፎ ታየው። ስለዚህም ደረቅ የንስሐ ቅጣት ሊያደርግ ፈለገ። የንስሐ አባቱ የእግር መንገደኛን ኑሮ የለመዱ ይመስላል። አልተደናገጡም። ረጋ ብለው ካዳመጡ በኋላ በቁም ነገርና በወዳጅ ድምፅ ገሰጹት፣ አሳሰቡት። ምንም አላወገዙትም። እፎይ ብሎ ተነሳ። ጎልድመንድ እፎይ ብሎ ተነሳ። አባ ባዘዙት መሠረት ከመንደሩ ፊት ጸለየ። ከመስኮቱ በአንዱ ጋር የፀሐይ ብርሃን ጨረር ይገባል። ከቤተ ክርስቲያን ሊወጣ ብሎ ጨረሩን በዓይኑ ሲከተለው ከጎኑ በኩል ከነበረው የጸሎት ቤት ውስጥ አንድ ሐውልት አየ። ሐውልቱ በጽኑ ማረከው። የሚያነጋግረው መሰለው። በአፍቃሪ ዓይኖች በአክብሮትና በጥልቅ ስሜት እያየው ወደዚያው ዘወር አለ። በእንጨት የተሠራ የማርያም ሐውልት ነበር። በረቀቀ ሁኔታ ቀስ ብላ ወደፊት ደገፍ ብላለች። ጠባብ ትከሻዋ ላይ ሰማያዊ ካባ ተጠልሏል። የተዘረጋው ለስላሳ የልጃገረድ እጇ፣ ካዘነው አፏ በላይ የሚታየው የዓይኖቿ አስተያየት፣ እንዲሁም የሚያምረው ክቡ ግንባሯ በጣም በጥልቀት መንፈስ የሰረጸባቸው ይመስላል። ጎልድመንድ ከዚህ ቀደም የትም ቦታ እንዲህ አይነት ነገር አይቶ እንደማያውቅ አሰበ። አፏን ያዘነበለው የአንገቷ የሚወደድ ማዕዘን በደንብ ሊታየው አልቻለም። ዘወትር በሕልሙና በአንዳንድ ፍንጮች የሚያየውን ሁል ጊዜ የሚመኘውን ነገር ቆም ብሎ የሚያይ ይመስላል። ብዙ ጊዜ ሊሄድ እያለ ዘወር ቢልም ሐውልቱ ግን አሁንም አሁንም እንዳይሄድ ሳበው። በመጨረሻ ሊሄድ ዘወር ሲል የንስሐ አባቱ ከኋላው ቆሞ አገኛቸው።
እንዴት ነው፣ ያምራል?
አሉ በወዳጅ ድምፅ። መግለጽ አልችልም፣ በጣም ያምራል አለ ጎልድመንድ።
አዎ፣ አንዳንድ ሰዎች እንደዚያ ይላሉ
አሉ ቄሱ።
ሌሎች ደግሞ ይህች አምላክ እናት እንዳልሆነች ይልቁንም በጣም ዘመናዊና ዓለማዊ፣ በአጠቃላይ ሥራው ሁሉ እውነት ያልሆነና የተጋነነ ነው የሚሉት። በዚህ ጉዳይ ላይ ትልቅ ክርክር አለ። አንተ ግን ወድጄዋለሁ ነው የምትለው? ደስ ብሎኛል። ሐውልቱ ከኛ ጋር ከመጣ ገና አንድ ዓመቱ ነው። በሃይማኖት ሥርዓታችን ስር ከሚኖር አንድ በጎ አድራጊ በስጦታ የተሰጠ ነው። ማስተር ኒኮላውስ ናቸው የሰሩት
አሉ ቄሱ። ማስተር ኒኮላውስ ማን ናቸው? የት ነው የሚኖሩት? ያውቋቸዋል? እባክዎ ስለ እሳቸው የሚያውቁት ካለ ይንገሩኝ። እንዲህ አይነት ሥራ መፍጠር የቻሉ ምን አይነት የሚገርሙና የተከበሩ ሰው ቢሆኑ ነው አለ ጎልድመንድ።
ስለ እሳቸው እንኳን ብዙ አላውቅም። በጳጳስ ከተማችን ውስጥ በቀራጺነት ነው የሚተዳደሩት። ቤታቸው ከዚህ አንድ ቀን መንገድ ቢሆን ነው። በአርቲስትነታቸው ትልቅ ዝና አላቸው። ሆኖም ብዙ ጊዜ አርቲስቶች ቅዱሳን አይደሉም። ምናልባት እሳቸውም ቅዱስ አይሆኑ ይሆናል። ነገር ግን በእርግጠኝነት ተሰጥኦ አላቸው። በጣም አስተዋይ ሰው ናቸው። ለትንሽ ጊዜም ቢሆን አይቻቸዋለሁ
አሉ ቄሱ። ኦ አይቷቸዋል? ምን አይነት ሰው ናቸው? አለ ጎልድመንድ።
በጣም ያስደነቀ ይመስላል የኔ ልጅ። እንደዚያ ከሆነ ሄደህ ብታያቸው ነው የሚሻለው። በዚያውም አባ ቦኒዛፊዎስ ሰላም ብለውታል ትልልኛለህ።
ጎልድመንድ ከልቡ አመሰገናቸው። አባ ፈገግ እያሉ ትተውት ሄዱ። ወጣ ያለ ደረት እንዲሁም ታላቅ ስቃይና ፍቅር በተነጻጻሪነት የሚነበቡበት ፊት ልቡን እያሳመሙት ለረዥም ሰዓት ያህል ከዚህ ምስጢራዊ ሐውልት ስር ቆመ። የተለወጠ ሰው ሆኖ ከቤተ ክርስቲያን ወጣ። እግሮቹም ፍጹም ወደ ተለወጠ ዓለም ወሰዱት። ከዚያ ጣፋጭ የተቀደሰ የእንጨት ምስል ፊት ከሆነበት ቅጽበት ጀምሮ በፊት ያልያዘውን አንዳች ነገር አሁን እንደያዘ ተሰማው። ዘወትር በሌሎች ላይ የሚያፌዝበት አንዳንዴም የሚቀናበት ነገር ዓላማ። አዎ ዓላማ ያዘ። ምናልባት መላ የተበጣጠሰ ሕልውናው ትርጉምና ዋጋ ያለው ነገር ሆኖ ያድግ ይሆናል። ይህ አዲስ ስሜት በደስታና በፍርሃት ሞላው። ለእርምጃዎቹ አክናፍ ሰጠው። አሁን እየሄደበት ያለው ደስታ የሞላበት የሚያምር አውራ ጎዳና ከትናንትና ወዲያ እንደነበረው የሚቦርቅበት የመጫወቻ ሜዳ፣ የተደላደለና የሞቀ ስፍራ ሳይሆን ይልቁንም ወደ ከተማውና ወደ ማስተሩ የሚያደርሰው መንገድ ብቻ ነው። ትዕግስት አጥቶ እየተጣደፈ ሄደ። ሳይመሽ ደረሰ። ማማዎች ከግድግዳዎቹ ኋላ ብቅ ብለው ይታያሉ። በመንገዱ ላይ ያለውን ዋካታና መቻኮል በቅጡ ሳያስተውል በፈረሶቻቸው ላይ የተፈናጠጡትን ከበርቴዎች፣ ከከተማው መግቢያ ላይ ደግሞ አርማ የተሳለባቸውን የተሞረዱ ጋሻዎችና የተቀቡ ምልክቶችን እያየ ልቡ እየደለቀ ወደ ከተማው ገባ። ለነገሩ አሁን ከበርቴዎቹም ሆኑ ሰረገላዎች፣ ከተማም ይሁን ጳጳስ ጉዳዩ አይደለም። በመጀመሪያ ያገኘውን ሰው ማስተር ኒኮላውስ የት እንደሚኖሩ ጠየቀ። ነገር ግን ሰውየው ማስተር ኒኮላውስ ማን እንደሆኑ እንኳን ባለማወቁ በጣም ቅር አለው። ብዙ ምስሎች ያጌጠና በተቀቡ የባለስልጣናት ቤቶች የተከበበ አደባባይ ጋር ደረሰ። በአንደኛው ቤት በር ላይ ጤናማ የሚያስቁ ገጽታዎች ያሉት የአንድ ጦረኛ ምስል ቆሟል። በደብሩ ቤተ ክርስቲያን ውስጥ ያለውን ሐውልት ያህል ቆንጆ ባይሆንም ባቶቹና ጺማ ማገጩ በአንዳች ሁኔታ ወደ ዓለም አስገብቶት ይታያል። ጎልድመንድ ይህንን ምስል ምናልባት ማስተሩ እንደሰሩት አሰበ። ወደ ቤቱ አመራ። ብዙ በሮች አንኳኳ። ደረጃዎቻቸውን ወጣ። በመጨረሻ አንገትጌው በለስላሳ የእንስሳት ፀጉር የተከፈፈ ያማረ ከፋይ ኮት ያደረገ አንድ ባለጸጋ ሲያይ ሮጥ አለና ማስተር ኒኮላውስን የት ሊያገኛቸው እንደሚችል ጠየቀው። ነገር ግን ባለጸጋው ሰውየው ከእሳቸው ደግሞ ምን ይፈልግ እንደሆነ መልሶ ጠየቀው። ጎልድመንድ ከመናገር ለመቆጠብና መልእክት እንዳላቸው ብቻ ለመናገር ተቸገረ። ከዚያም ሰውየው ማስተሩ የሚኖሩበትን ሰፈርና የጎዳናውን ስም ነገረው። ይህ ሁሉ ሲሆን ውድቀት ወድቆ ነበር። ቤታቸው ጋር ከደረሰ በኋላ ከውጭ ቆሞ ቢሰጋም ደስ እያለው ቀና ብሎ መስኮቶቹን አየ። የሩጫ ያህል እየተራመደ ወደ በሩ አመራ። ከቀኑ ሰልፍ የተነሳ አቧራ ወርሶታል፣ አልቦታል። በጣም መሽቷል። ትዕግስቱን ታግሶ ጠበቀ። ለረዥም ሰዓት ያህል ውጭ ቆመ። በመስኮቱ በኩል መብራት ሲበራ ተመለከተ። ልክ ሊሄድ ሲል የሆነ ሰው አንዲት ወርቃማ ፀጉር ያላት በጣም የምታምር ልጅ ለስላሳ የኩራዝ ጭላንጭል ከኋላዋ ፀጉሯ ውስጥ እያበራ ወደ መስኮቱ ስትጠጋ አየ። በነጋታው ጠዋት ከተማዋ እንደገና ስትነቃና ዋካታ ሲበዛባት ሌሊቱን እንግዳ ሆኖ ባሳለፈበት ገዳም ውስጥ ፊቱንና እጁን ከታጠበ በኋላ ልብሱና ጫማው ላይ የነበረውን አቧራ አራግፎ ተመልሶ ማስተሩ ጋር ወደሚወስደው መንገድ አቀና። ቤታቸው ጋር ከደረሰ በኋላ የቤቱን በር በቀስታ አንኳኳ። አንዲት አሮጊት ገረድ ብቅ አሉ። ማስተሩ ጋር ሊወስዱት ግን ፈቃደኛ አልሆኑም። ጎልድመንድ የሴትየዋን ቅዋሜ ለማለስለስ ሞከረ። በመጨረሻ ግን ወደ አንድ ትንሽ አዳራሽ ወሰዱት። የማስተሩ ወርክሾፕ ነበር። ማስተሩ የቆዳ ሽርጣቸውን በወገባቸው ዙሪያ ታጥቀው ቆመዋል። ረጅምና ጺማም ናቸው። 40 ወይም 50 ይሆናቸዋል ሲል ጎልድመንድ አሰበ። ሰውየው እንግዳቸውን በሚወጉና በገረጡ ሰማያዊ ዓይኖቻቸው ካዩ በኋላ ምን እንደሚፈልግ ጠየቁ። ጎልድመንድ የአባ ቦንዚፎንስን ሰላምታ አቀረበ።
በቃ ይሄው ነው
አለ ሰዓሊው። ማስተር፣ አለ ጎልድመንድ በሚያጠምድ ትንፋሽ፣ የሆነ ገዳም ውስጥ እርሱ የሰሩትን የማርያምን ሐውልት አይቻለሁ። ኦ፣ እንደዚያ በመጥፎ ሁኔታ ያዩት እንጂ ሌላ ምንም ነገር ሳይሆን ፍቅርና አክብሮት ነው ወደ እርሱ ያመጣኝ። ምንም ነገር አልፈራም። የከርታታን ኑሮ ኑሬዋለሁ። ጫካውን፣ በረዶውን፣ ረሃቡን ሁሉንም አይቼዋለሁ። ማንንም አልፈራም ነበር። እርስዎን ግን ፈራሁ። ልቤም በአንዳች ስቃይ የሞላው አንድ ትልቅ ፍላጎት አለኝ።
ምንድን ነው እሱ?
የእርሱ የሙያ ተማሪ መሆንና ከእርስዎ መማር አለ ጎልድመንድ።
ይህን ለመመኘት እንኳን ብቸኛው ወጣት አይደለም። በበኩሌ ግን የሙያ ተማሪዎችን አልወድም። ለነገሩ ሁለት ረዳቶች አሉኝ። ለመሆኑ ከየት ነው የመጣኸው? የማን ልጅ ነህ?
የማንም ልጅ አይደለሁም። ከየትም አልመጣሁም። የገዳም ተማሪ ነበርኩ። እዛ ላቲነኛና ግሪከኛ ተምሬያለሁ። ከዚያ ጥዬ ከወጣሁ በኋላ ይኸው እስከ ዛሬ ድረስ ለብዙ ዘመን በየመንገዱ ስንከራተት ኖሬያለሁ።
ታዲያ እንዴት ምስል ቀራጺ መሆን አለብኝ ብለህ ልታስብ ቻልክ? ከዚህ በፊት እንደዚህ አይነት ነገር ሞክረህ ታውቃለህ? የሆነ የሳልከው ስዕል አለህ እንዴ?
ብዙ ስዕሎችን ስያለሁ። አሁን ግን አንዱም ስዕል ከኔ ጋር የለም። ግን ይህን ጥበብ ለምን መማር እንደፈለግኩ እንድነግሮት ቢፈቅዱልኝ ደስ ይለኛል። በጣም ብዙ አስቤበታለሁ። ብዙ ፊቶችና ምስሎች አይቻለሁ። ስለ እነሱም አስቤያለሁ። ከእነዚህ ሐሳቦች አንዳንዶቹ በጣም አሰቃይተውኛል፣ ሰላም ነስተውኛል። አንድ የተወሰነ ቅርጽና መስመር በአንድ ሰው አቋም ላይ ተመልሶ የመምጣቱ ነገር፣ ግንባሩ ከጉልበቱ ትከሻውም ከሽንጡ ጋር የመስማማቱ ጉዳይ፣ ጠለቅ ሲሉ ደግሞ ያንን ጉልበት፣ ያንን ትከሻና ያንን ግንባር ከያዘው ሰው ተፈጥሮና ባህሪ ጋር የመዛመዱና የመዋሃዱ ነገር ስሜት አጭሮብኛል። አንድ ሌላም ቀልቤን የሳበው ነገር አለ። አንድ ቀን ሌሊት ላይ አንዲት ሴትዮ ስትወልድ መብራት ያስኩላት እኔ ነበርኩ እና ከዚያ ታላቅ ስቃይና በጣም ኃይለኛ ስሜት ከሞላ ጎደል ተመሳሳይ ገጽታ እንዳላቸው አይቻለሁ። ማስተሩ እንግዳውን ሰው በሚወጋ ዓይን አዩት።
ምን እያልክ እንደሆነ ይታወቅሃል?
አዎ ማስተር፣ እውነቴን ነው። እና በትክክል የእርሱ የማርያም ሐውልት ላይ ያየሁት ይህንኑ ነው። በጣም ደስ ስላለኝና ስለተደነቅኩ ብቻ ነው ወደ እርስዎ የመጣሁት። ኦ፣ በዚያ ረቂቅ ፊት ላይ አንዳች ስቃይ ይታያል። በሌላ መልኩ ደግሞ ያ ሁሉ ስቃይ ንጹሕ ደስታና ፈገግታም ይታይበታል። ያንን ሳይ የሆነ እሳት በውስጤ ሲቀጣጠል ተሰማኝ። ለዓመታት የናፈኳቸው ሐሳቦችና ህልሞች ሁሉ እውን የሆኑ መሰለኝ። ከዚያ ወዲህ ጥቅም የለሽ መሆናቸው እንደቀረ አሰብኩ። ወዲያውኑ ምን ማድረግ እንዳለብኝና ወዴት መሄድ እንደሚገባኝ ተረዳሁ። ማስተር ኒኮላውስ፣ በሙሉ ልቤ እለምንዎታለሁ፣ ከእርስዎ ልማር። ኒኮላውስ ፊት ባይሰጡትም በአንክሮ ነበር የሚያዳምጡት።
ልጅ አሉ፣ በሚያስደንቅ ሁኔታ ስለ ጥበብ መናገሩን ታውቅበታለህ። ወጣት እንደመሆን መጠን ስለ ስቃይና ስለ ሐሴት ይህን ያህል ማለትህም እንቆቅልሽ ሆኖብኛል። አንድ ቀን የወይን ጠጃችንን ይዘን በዚህ ጉዳይ ላይ ብናወራ ደስ ይለኛል። ግን ተመልከት፣ በደስታና በእውቀት መነጋገር ለ2 ዓመት አብሮ ከመኖርና ከመስራት ጋር አንድ አይደለም። ይሄ ወርክሾፕ ነው። እዚህ ንግግር ሳይሆን የሚቀረጸው ስራ ነው። አንድ ሰው እንዴት እንደሚያስብና እንዴት እንደሚገልጽ ማወቁ እዚህ ዋጋ የለውም። በእጆቹ ሊሰራቸው የሚችላቸው ነገሮች ብቻ ነው ዋጋ የሚያሰጡት። ለነገሩ የተናገርከው ከልቤ ይመስላል። ስለዚህ በመጣህበት መንገድ እንዲሁ ልመልስ አልፈልግም። አንዲት ነገር እንኳን መስራት ትችል እንደሆን ማየት እፈልጋለሁ።
በሸክላ ወይም በሰም የሆነ ነገር ቀርጸህ ታውቃለህ?
ሲሉ ጠየቁት። ጎልድመንድ ግን ከብዙ ጊዜ በፊት የቀረጸውን በኋላ ብድግ ብድግ ብለው ወደ ግዙፍ ግዕዝነት ስለተለወጡት ትናንሽ የሸክላ ምስሎች እያሰበ ሰመመን ላይ ነበር። ይህን ነገር አልነገራቸውም። በጭራሽ ሞክሮ እንደማያውቅ ተናገረ።
ጥሩ፣ እንደዚያ ከሆነ አንድ ነገር ሳል እስቲ። እዚያ ጠረጴዛ ጋር ወረቀትና ከሰል አለልህ። ቁጭ ብለህ ተረጋግተህ ሳል። እስከ ቀትርም ሆነ እስኪመሽ ድረስ መቆየት ትችላለህ። ምናልባት ያ በምን ላይ ጥሩ እንደሆንክ ያሳያል። አሁን ግን ብዙ የተነጋገርን መሰለኝ። ስለዚህ እኔም የራሴን ሥራ ልስራ፣ አንተም ያንተን
አሉት ቀራጺው። ጎልድመንድ ከመሳሪያ ጠረጴዛው ፊት ለፊት ኒኮላውስ ያሳዩት ወንበር ላይ ቁጭ አለ። ስራውን ለመጀመር አልተጣደፈም። መጀመሪያ ላይ እንደሚጨነቅ ተማሪ ዝም ብሎ ተቀመጠ። ማስተሩ በከፊል ዞር ብሎና ጀርባቸውን ሰጥተው የጀመሩት ትንሽ የሸክላ ምስል ላይ ስራቸውን ሲቀጥሉ ለማወቅ በመጓጓትና በፍቅር ወደ እሳቸው አፈጠጠ። ከሞላ ጎደል በትንሹ ግራጫ የሆነውን ጭንቅላታቸውን፣ ጠንካራና አንዳች ድንቅ ምትሃት የያዙትን የከበሩና ሕይወት መስጠት የሚችሉ የባለሙያ እጆቻቸውን እኒህን ኮስታራ ሰው በደንብ አያቸው። ነገር ግን ጎልድመንድ ካሰበው የተለዩ ይመስላሉ። በጣም ያረጁ፣ በጣም ትሑት፣ ራሳቸውን የገዙ፣ ብዙም ደመግቡ ባይሆኑም ልብ የሚያሸፍቱ አይነት፣ ትንሽ እንኳን የሚደሰቱ አይመስሉም። ሁሉም መመርመር የሚወዱት ምሕረት የለሽ ስለታማ አይኖቻቸው አሁን ስራቸው ላይ አተኩረዋል። ጎልድመንድ ከዚህ ሐሳብ ራሱን አላቆ የማስተሩን አቋም ከላይ እስከታች በደንብ ያይ ጀመር። እኚህ ሰው ሲል አሰበ፣ ምናልባት ምሁር ሊሆኑ ይችላሉ። ከሳቸው በፊት ብዙዎች ለጀመሩት ሥራ ራሳቸውን የሰጡና እሳቸውም አንድ ቀን ተስፋ ሳይቆርጡ ለዘላለም የሚኖር ፍጹም የማያልቅ ሥራ፣ የብዙ ትውልዶችን የመስጠትና የጥረት ክምችቶች ለወራሾቻቸው የሚተው ቁም ነገረኛ ተመራማሪ አይነት። ይህ እንግዲህ ቢያንስ ቢያንስ ጎልድመንድ ከማስተሩ ጭንቅላት ላይ ያነበበው ነገር ነው። ታላቅ ትዕግስት፣ የዓመታት ጥናትና ሐሳቤ፣ እንዲሁም ታላቅ ትሕትና፣ በአጠቃላይ የሰውን ተስማምቶ የመኖርና የመስራት አጠራጣሪ ዋጋ የማወቅ እምነት ያለበት ተልእኮ። እንደገና የእጆቻቸው ቋንቋ ደግሞ ሌላ ነገር ነው። በእጆቻቸውና በጭንቅላታቸው መሃል ተቃርኖ አለ። እኒህ ጠንካራ እጆች በጣም ስሜታዊ በሆኑ ጣቶቻቸው ወደሚቀርጿቸው ሸክላዎች ተጠጉ። ልክ የአፍቃሪ እጆች ፈቃደኛ የሆነችውን እመቤት በፍቅርና በፍቅር በሚያወዛውዝ ስሜት በመውሰድና በመስጠት መሃል ያለውን ሳይለዩ በመስገብገብ እንደሚላወሱ ሁሉ በፍላጎትና በሃይማኖተኝነት ተሞልተው በጥንታዊ ልማድ ጥልቀት እንደሆነ ሁሉ በታላቅ ችሎታና እርግጠኝነት ነው ሸክላውን የሚቀርጹት። ጎልድመንድ እነዚህ የተባረኩ እጆች ደስ እያሰኙት በአድናቆት ተመለከታቸው። ሽባ አላደረገው። በፊታቸውና በእጃቸው መሃል ስላለው ተቃርኖ ብቻ ሳይሆን እንዲሁም ማስተሩን ሊሰልላቸው ወደደ። ለአንድ ሰዓት ያህል ስለ እኚህ ሰው ምስጢር በሚያስሱ ሐሳቦች ተሞልቶ እኚህም በጽናት የሚሰሩ አርቲስት ሲያያቸው ቆየ። ወዲያውኑ ግን ሌላ ምስል በውስጡ ይቀረጽ ጀመር። በጣም የሚወደውና የሚያደንቀው ከሁሉም ይልቅ በተሻለ መልኩ የሚያውቀው ሰው ምስል ነፍስ ውስጥ ጉልህ እየሆነ መጣ። ይህ ምስል ምንም እንኳን እሱም ብዙ መስመሮች የተሸከመና ብዙ ትግሎችን የሚያስታውሰው ቢሆንም ያለ እንከንና ያለ ተቃርኖ ነበር። ይህም የጓደኛው የናርሲስ ምስል ነበር። የበለጠ ግዙፍ እየሆነና በራሱ ሕልውና ያለ እስኪመስል ድረስ ሙሉ እየሆነ መጣ። ምልኡ እየሆነ መጣ። የሚወደው ሰው ውስጣዊ ሕግ በስዕል ውስጥ የበለጠ እየጠራ መጣ። ሕሊናው የቀረጸው የከበረ አእምሮ፣ በሕሊና አገልግሎት እየጠበቀ የሚሄድ ማንነት፣ ክብርን የተላበሰ ቁጥብ የሚያምር አፍ፣ በትንሹ ያዘኑ ዓይኖች፣ ለመንፈሳዊነት በሚዳርግ ትግል ሕይወት ቢያገኙ የዛሉ ትከሻዎች፣ ረጅም አንገት፣ ለስላሳና የከበሩ እጆች። ከገዳም ከወጣ ወዲህ የጓደኛው ምስል እንዲህ ጥርት ብሎና በውስጡ ሙላት ሆኖ አይቶት አያውቅም። ጎልድመንድ ልክ በሕልሙ እንደሆነ ሁሉ ፍቃድ ባይኖረውም ጉጉ ሆኖ በጥንቃቄ ይስል ጀመር። በሚያፈቅሩ ጣቶች ፍቃድ ባይኖረውም ጉጉ ሆኖ በጥንቃቄ ይስል ጀመር። በሚያፈቅሩ ጣቶች በልቡ ውስጥ የሚኖረውን ምስል በአክብሮት ሞነጫጨረው። ራሱን፣ ማስተሩንና የተቀመጠበትን ቦታ ረሳ። የፀሐይ ብርሃን በወርክሾፕ ውስጥ በቀስታ ይንከራተታል። ማስተሩ ብዙ ጊዜ ዞር እያሉ ሲያዩት ቢቆዩም ጎልድመንድ ግን ልብ አላለም። ሥርዓተ ማህሌት እንደሚሰዋ የተሰጠውን ይልቁንም ልቡ የሰጠውን ሥራ አጠናቀቀ። የጓደኛውን ምስል የማሰባሰቡንና አሁን በነፍሱ ውስጥ በሚኖርበት አኳኋን የመጠበቁን ሥራ ጨረሰ። በነገሩ ሳያስበው ልክ ዕዳውን የከፈለ ያህል ውለተኛነቱን ያሳያል ተሰማው።
ሰዓቱ ስለደረሰ ልበላ መሄዴ ነው። ከፈለግክ አብረህ መምጣት ትችላለህ። ምንድን ነው የሳልከው? እስቲ ልየው
አሉ ኒኮላውስ ወደ መሳያ ጠረጴዛው ተጠግተው። ከጎልድመንድ ኋላ ሄዱና ረጅሙን ወረቀት ተመለከቱ። ጎልድመንድን ወደ ጎን ገፋ አድርገው በቀልጣፋ እጆቻቸው ወረቀቱን በጥንቃቄ ያዙ። ጎልድመንድ ከሕልሙ ወጥቶና ቀጥሎ የሚመጣውን በመጠበቅ ስጋት ተወጥሮ ማስተሩን ይመለከት ጀመር። ማስተሩ ስዕሉን በሁለት እጆቻቸው ይዘው በስለታማና በኮስታራ ፈዛዛ ሰማያዊ ዓይኖቻቸው በጣም በጥንቃቄ እያዩ ቆመዋል።
ማንን ነው የሳልከው?
አሉ ከትንሽ ጊዜ በኋላ። ጓደኛዬ ነው፣ ወጣት መነኩሴ ሊቅ ነው አለ ጎልድመንድ።
ጥሩ፣ ግቢ ውስጥ የውሃ ጉድጓድ ስላለ እዛ እጅህን ታጠብና ሄደን እንብላ። ረዳቶቼ እዚህ የሉም፣ ከከተማ ውጭ እየሰሩ ነው።
ጎልድመንድ በታዛዥነት ወጣ። ቅጥር ግቢውንና የውሃውን ጉድጓድ ካገኘ በኋላ እጁን ታጠበ። አሁን የማስተሩን ሐሳብ ለማወቅ ብዙ ዕድል አለው። ሲመለስ ግን ማስተሩ ሄደዋል። ቀጥሎ ካለው ክፍል ውስጥ የሆነ ነገር ሲበረብሩ ሰማ። ተጣጥበውና በሽርጣቸው ፈንታ የሚያምር ጃኬት አድርገው ብቅ አሉ። ጸጥታ የሰፈነበት የከበረና የሚያስደንቅ ገጽታ። ደረጃዎቹን ሲወጡ ተከተላቸው። ከዋንጓንጉሌ እንጨት የተሰራው የደረጃው መደገፊያ ትናንሽ የመላእክት ራሶች ተንጸባርቀውበታል። ጣሪያው፣ ግድግዳውና ኮርኒሱ ከተወለወለ እንጨት ወደ ተሰራ አንድ የሚያምር ክፍል ገቡ። አሮጌና አዲስ ሐውልቶች ተደርድረዋል። የማዕዱ ጠረጴዛ መስኮቱ አጠገብ ተሰናድቷል። አንዲት ልጃገረድ እየሮጠች መጣች። ጎልድመንድ አውቋታል። ከትናንት ወዲያ ምሽት ላይ ያያት ቆንጆ ነች።
ሊስ እመቤት
አሉ ማስተሩ።
አንድ ሳህን ጨምሪ እስቲ፣ እንግዳ ይዤ መጥቻለሁ። እስካሁን ስሙን አላውቀውም።
ጎልድመንድ ስሙን ተናገረ።
ጥሩ ጎልድመንድ፣ ምሳ ደርሷል። ሊሲ ቤት።
ከደቂቃ በኋላ ይደርሳል አባባ አለች ሰራተኛዋ። ሳህን ይዛ መጣች። ተመልሳ እየሮጠች ወጣችና ገበታ ያቀረበችውን ገረድ ይዛት መጣች። የሐሳማ ስጋ ከምስርና ነጭ ዳቦ ጋር ቀረበ። ምግቡ እየተበላ አባትየው ይህንና ያንን ከልጃቸው ጋር ሲያወሩ ጎልድመንድ ዝም እንዳለ ተቀመጠ። ትንሽ ከበላ በኋላ ግን መንፈሱ መረጋጋት ሲያቅተውና ሲጨነቅ ተሰማው። ግርማና የሚያምር ገጽታ ያላት ከሞላ ጎደል የአባቷን ያህል የምትረዝመው ልጃገረድ በጣም ማርከዋለች። እሷ ግን ከመስታወቱ ኋላ እንደተቀመጠ ዕቃ ፍጹም የማይደረስባት ሆና አደብ ገዝታ ተቀምጣለች። እንግዳውን ሰው አላነጋገረችውም፣ ወደ እሱም አላየችም። በልተው እንደጨረሱ
ለግማሽ ሰዓት ያህል ስለማርፍ ወደ ወርክሾፕ መሄድ ወይንም ደግሞ ውጭ ትንሽ ዞር ዞር እያልክ መንሸራሸር ትችላለህ። በተረፈ በኋላ እንነጋገራለን
አሉ ማስተሩ። ጎልድመንድ በቀስታ እጅ ነስቶ ወጣ። ማስተሩ ስዕሉን ካዩ አንድ ሰዓት ገደማ ይሆናል። ስለ ስዕሉ አንድም ቃል አልተናገሩም። አሁን ደግሞ ሌላ ግማሽ ሰዓት ሊጠብቁ ነው። ለነገሩ በጉዳዩ ላይ ሊደረግ የሚችል ነገር ስለሌለ መጠበቁ የግድ ነው። ጎልድመንድ ወደ ወርክሾፑ አልሄደም። ለጊዜው አሁን ስዕሉን ማየት አላስፈለገውም። ወደ ቅጥር ግቢው ሄደና የውሃ ጉድጓድ ጠርዝ ላይ ተቀምጦ ውሃው ትናንሽ ሞገዶች እየሰራ ከቧንቧው ወደ ጥልቁ የድንጋይ ሳህን እየተከታተለ ሲንጠባጠብ፣ በተንጠባጠበ ቁጥርም በነጭ ሉል መልክ የሚያነሳውን አየር በትንሹ ይዞ ሲወርድ ተመለከተ። በጉድጓዱ ጨለማ መስታወት ውስጥ የራሱን ፊት አየና ከውሃው ውስጥ አቅንቶ የሚያየው ጎልድመንድ የገዳሙን ጎልድመንድ ወይንም ደግሞ የሊዲያን ጎልድመንድ፣ የጫካውን ጎልድመንድ እንኳን መሆን ካቆመ እንደቆየ አሰበ። አርቲስቶች የፈጠሯቸው ምስሎች ሳይለወጡ እነዚያው በቦታቸው እንዳሉ ሲኖሩ፣ እሱና ሰዎች ሁሉ ግን በመጨረሻ እስኪማሙ ድረስ እንዲሁ እየተንጠባጠቡ እንደሚያልፉና ያለማቋረጥ እንደሚለወጡ አሰበ። የጥበብ ምናልባትም የአእምሮ ነገሮች ሁሉ ስር የሞት ፍርሃት እንደሆነ አሰበ። ሁሉንም ብንሆን ሞትን እንፈራለን። ሕይወት ሳትረጋጋ ስትቀር እንንቀጠቀጣለን። አበቦች በየደቂቃ ሲጠወልጉ፣ ቅጠሎች ሲረግፉ ስናይ እናዝናለን። እኛ ራሳችን ኃላፊዎች እንደሆንንና ፈጥነን እንደምንጠፋ ልቦናችን ያውቃል። አርቲስቶች ስዕልን መፍጠራቸው፣ ሐሳባውያንም ሕግጋትን መፈተሻቸውና ሳቤን መቀመራቸው አንድን ነገር ከሞት ጭፍራ ለመታደግና ከእኛ ይልቅ ከራሚ አድርጎ ለመስራት ነው። ሌሎች በማስተሩ ቤት ሲኖሩና በእሳቸው ጠረጴዛ ላይ ሲበሉ፣ እሳቸው ግን ከጥቂት ጊዜ በኋላ ይሞቱ ይሆናል። ስራቸው ግን ካሁን በኋላ ለ100 ዓመታት ወይንም ደግሞ ከዚያ በላይ ለሆነ ጊዜ እንደቆመ ይኖራል። ጸጥታ በሰፈነበት የደብሩ ቤተ ክርስቲያን ውስጥ ውበቱ ሳይለወጥ እንደዚያው እንዳዘነ፣ በከፋ አፉም ፈገግ እንዳለ እንዳንጸባረቀ መኖሩን ይቀጥላል። ማስተሩ ደረጃዎቹን እየወረዱ እንደሆነ ሲሰማ ወደ ወርክሾፑ ሮጠ። ማስተር ኒኮላውስ ፈጠን ፈጠን እያሉ ነው የሚራመዱት። የጎልድመንድን ስዕል ደግሞ ደጋግሞ አዩት። በመጨረሻ ወደ መስኮቱ ጠጋ ብለው
አንድ የእጅ ሙያ ተማሪ ቢያንስ ቢያንስ ለ4 ዓመት መማሩ፣ አባቱም የትምህርቱን ክፍያ መክፈሉ የተለመደ ነገር ነው
አሉ ድርቅ በሚል ጸባያቸው። ንግግራቸውን እንዳበቁ ጎልድመንድ ማስተሩ ሊከፍለኝ አይችልም ብለው እንደፈሩ ስላሰበ እንደ መብረቅ ፈጥኖ ስለቱን መዞ ወጣና የወርቅ ሳንቲሙ የተደበቀበትን ስፌት ዙሪያውን ቆራርጦ ያዘ። ኒኮላውስ በመደነቅ አዩት። ሳንቲሙን ሲሰጣቸው ግን ወዲያው ይስቁ ጀመር።
እንዲህ ነው ያሰብከው? ልጅ አይሆንም። የወርቅ ሳንቲምህ አንተ ጋር ትሆንልህ። አሁን ግን ስማኝ፣ ማኅበራችን የእጅ ሙያ ተማሪዎችን በተለምዶ እንዴት እንደሚቀበል ነግሬሃለሁ። ግን እኔ ተራ ማስተር አይደለሁም። አንተም ቢሆን ተራ የሙያ ተማሪ ልትሆን አትችልም። አንድ የሙያ ተማሪ ብዙውን ጊዜ ትምህርቱን የሚጀምረው በ14 ወይንም በ15 ዓመቱ ነው። ግማሽ የትምህርቱን ዓመታት የሚያሳልፈው ደግሞ እየተሯሯጠ በመላላክና እንደ ሠራተኛ ሆኖ በማገልገል ነው። አንተ ግን ትልቅ ሰው ነህ። ከዕድሜ አንጻር ገና ድሮ ተቀጣሪ ምናልባትም ማስተር መሆን ትችል ነበር። ማኅበራችን አንድም ጊዜ ጺማም የሙያ ተማሪ ኑሮት አያውቅም። በፊት እንዳልኩ ደግሞ በቤቴ ውስጥ የሙያ ተማሪ እንዲኖር አልፈልግም። አንተም ሲያዙት የሚታዘዝ አይነት ሰው አትመስልም።
የጎልድመንድ ትዕግስት ጫፍ ላይ ደረሰ። ከማስተሩ የሚወጣው እያንዳንዱ በሐሳብ የተሞላ ቃል በመንጠቆ ቆጥቁጦ የያዘው መሰለው። ነገሩ ሁሉ አስቀያሚ፣ አሰልችና ጥራዝ ነጠቅነት የሞላበት መስሎ ታየው።
የሙያ ተማሪው ሊያደርጉኝ ካልፈለጉ ታዲያ ለምን ይህን ሁሉ ነገር ይነግሩኛል?
አለ በምሬት ጮክ ብሎ። ማስተሩ በጽናት ቀጠሉ።
ጥያቄን ለሰዓታት አስቤበታለሁ። አሁን ግን በትዕግስት ልታዳምጠኝ ይገባል። ስዕልን አይቼዋለሁ። ስህተቶች አሉት። ቢሆንም ቆንጆ ነው። ቆንጆ ባይሆንማ ገና ድሮ ግማሽ ጊደር ሰጥቼ በመንገድ በሰደድኩና በረሳሁ ነበር። በአጠቃላይ ስለ ስዕል ማለት የምፈልገው ይህንን ነው። ነገር ግን አርቲስት እንድትሆን ብረዳ ደስ ይለኛል። ምናልባት የዕድል ፈንታ ሊሆን ይችላል። ያ የሙያ ተማሪ ለመሆን ግን በጣም አርጅተሃል። በማኅበራችን ውስጥ ደግሞ በጊዜው ያገለገለ የሙያ ተማሪ ብቻ ነው ተቀጣሪ ሰራተኛ ወይንም ማስተር መሆን የሚችለው። አሁን ሁኔታዎችን አወክ፣ እንድትሞክረው እድሉ ይሰጥሃል። በዚች ከተማ ውስጥ ለትንሽ ጊዜ እንኳን ቢሆን ራስን መጠበቅ ከቻልክ እኔ ጋር እየመጣ ጥቂት ነገሮችን ልትማር ትችላለህ። ምንም አይነት ግዴታም ሆነ ውል አይኖረንም። በፈለግከው ጊዜ ተመልሰህ መሄድ ትችላለህ። በወርክሾፕ ውስጥ ምናልባት አንድ ሁለት መቁረጫ ቢላዎች ወይንም ደግሞ የእንጨት ቁራጮች ልታበላሽ ብትችልም በእንጨት ቀራጺነቱ ላይ ጥሩ ካልሆንክ ያለህን ታላቅ ችሎታ በሌሎች ነገሮች ላይ እንድታሳይ ይደረጋል። በዚህ ትስማማለህ?
አሉት ማስተር። ጎልድመንድ ያፈረና ልቡ እየተነካ ያሉትን ሰማ። በሙሉ ልቤ አመሰግናለሁ አለ ጮክ ብሎ። በእርግጥ ቤት የለሽ ብሆንም በጫካ ውስጥ መሰንበት እንደቻልኩ ሁሉ እዚች ከተማ ውስጥም ልሰነብት እችላለሁ። ግን እንደ ወጣት የሙያ ተማሪ ኃላፊነት ሊሰጡኝ እንዳልፈለጉ ገብቶኛል። ቢሆንም ከእርሶ ለመማር ፍቃድ ማግኘቴን ራሱ እንደ ትልቅ ዕድል ቆጥሬዋለሁ። ስላደረጉልኝ ነገር ከልብ ያመሰግናለሁ።
ስላዳመጣችሁን ከልብ እናመሰግናለን።